ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ መስከረም 12 ቀን 2018 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የባህር ዳሩ ኦፕሬሽንና የፋኖ ወታደራዊ እርምጃ መጠናከር፣ የአገዛዙ አፈናና ጋዜጠኞች፣ ፋኖና የሞርተር ጥቃቱ፣ ኢኮኖሚያዊ ቀውሱና አዲሱ ጉዞ፣ የዛሬ የጦርነት አዋጅ፣ አሜሪካና ይቅርታ፣ ሜዳ የወደቀው ማዳበሪያና የአሽከርካሪዎች ምሬት፣ የቁም እስረኞቹና የአረብ ሊግ ውሳኔ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ የሰሜን ጎጃም ዞን አስተዳደር ብልጽግና ፓርቲ አደረጃጀት ምክትል ኃላፊን ባህር ዳር ከተማ ውስጥ ዘልቆ በመግባት በቁጥጥር ስር አድርጓል። ለወራት ያሰለጠናቸውን የፋኖ ኮማንዶዎች ያስመረቀ፣ ህዝባዊ ውይይቶችና በጠላት ላይ እየተወሰዱ ያሉ ወታደራዊ እርምጃዎች ተጠናክረው ቀጥለዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦር ባህር ዳር ብርጌድ ከአማራ ህዝብ በተቃራኒ ከተሰለፉ ባንዳ ያገዛዙ የብልጽግና ፓርቲ አመራሮች መካከል የሰሜን ጎጃም ዞን ብልጽግና አደረጃጀት ዘርፍ አማካሪ የሆነውን ታከለ ሙሉጌታ ባህር ዳር ቀበሌ 4 ድረስ ባህር ዳር ብርጌድ ዘልቆ በመግባት በቁጥጥር ስር ማድረጉ ታውቋል። ባንዳው እንደ ሌሎቹ የገዢው ብልጽግና ፓርቲ አመራሮች ከህዝቡ በተቃራኒ በመሰለፍ ንጹሐንን ሲያስጨፈጭፍ በአማራ ህዝብ ላይ ጦርነት የከፈተው አገዛዝ ጉዳይ አስፈጻሚ በመሆን ሲንቀሳቀስ የነበረ ሲሆን በጥናት በተወሰደ እርምጃ በቁጥጥር ስር መዋሉ ታውቋል። የባንዳውን በቁጥጥር ስር መዋል አስታኮ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል የህዝብ ግንኙነት ኃላፊ የሆነው አርበኛ ስቲበል አለሙ ዘሪሁን ህዝብን እያሰቃዩ ሲሰበስቡ የነበሩ መሆናቸው ከተረጋገጠ የዘረፉትን ንብረት ለህዝብ እንዲመልሱ ይደረጋል። ከዚህ በዘለለ በወንጀሉ እንደ ማንኛውም ባንዳ ይጠየቃል በማለት የዚህም ባንዳ በቁጥጥር ስር መዋል ተከትሎ ከተራ እገታ ጋር ለማያያዝ የተወሰደውን ሙከራ አጣጥሏል። አማራን ህዝብ ዘር በማጥፋት ለይቶ በማደየት ለጠላት በመወገን በባንዳነት ቤተ እምነቶችን በማቃጠልና በማጥፋት የዘር ማዳበሪያ በመከልከል ዘርን በማምከን በጅምላ ሴቶችን በመድፈር የሀገር ሀብትና ንብረት በማውደም ክስ የሚፈረድበትን ይጠብቃል በማለት በቁጥጥር ስር የዋለውን ባንዳ በተመለከተ ባወጣው ተጨማሪ አስተያየት ገልጿል። ይህ በእንዲህ እንዳለ አማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ስድስተኛው ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ለወራት የሰለጠናቸውን የፋኖ ኮማንዶዎች በዛሬው ዕለት በደማቅ ስነ ስርዓት አስመርቋል። በዚህ ሳምንት በተከታታይ ከወታደራዊ እንቅስቃሴ ጎን ለጎን ስልጠና የወሰዱ ፋኖዎች በተለያዩ ቀጠናዎች የተመረቁ ሲሆን የደንበጫው ኢንጂነር ክበር ተመስገን ብርጌድ አዳዲስ ነበልባሎችን ለወራት አሰልጥኖ የፋኖ ኮማንዶዎቹን በደማቅ ስነ ስርዓት ማስመረቁን ዛሬ መስከረም 12 ቀን 2018 አስታውቋል። ከዚህ ጎን ለጎን በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ሰባተኛው አዲስ ዓለማየሁ ክፍለ ጦር አብራጂት ብርጌድ በሚያስተዳድረው ቀጠና ዛሬ መስከረም 12 ቀን 2018 በባሶ ሊበን ወረዳ ከሁሉም ቀበሌዎች ከተውጣጣ ማህበረሰብ የሃይማኖት አባቶችና የላም ገጂ ታዳጊ ከተማ ህዝብ ጋር ሁሉን አቀፍ ውይይት ማድረጉም ታውቋል። የላም ገጂ ከተማ ከታህሳስ 19 ቀን 2017 ጀምሮ በጠላት ቁጥጥር ስር የነበረችና በዘመቻ ሰማዕታት አዲስ ዓለማየሁ ሰባተኛው ክፍለ ጦር ነጻ ካወጣቸው ቀጠናዎች አንዷ መሆኗንም ይኸው መረጃ አስታውሷል። በተመሳሳይ በንጉሥ ተክለ ሃይማኖት ብርጌድ በሚያስተዳድራቸው ነጻ ቀጠናዎች ህዝባዊ መድረኮች ማዘጋጀትና ህዝብን ማንቃት መቻሉንም ይኸው መረጃ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ሁለተኛው ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ትላንት መስከረም 11 ቀን 2018 ከንጋቱ 12 ሰዓት ጀምሮ የአብይ አህመድ ዙፋን ጠባቂ ሰራዊት ፈረስ ቤት ሚካኤል አካባቢ በህዝብ ላይ የሐሰት ፕሮፓጋንዳውን ለመዝራት ሲንቀሳቀስ በነበልባሎቹ አይቀጡ ቅጣት ተቀጥቶ ወደ መደበቂያው ጉድጓድ ለመፈርጠጥ መገደዱን ዛሬ መስከረም 12 ቀን 2018 ይፋ ባደረገው መረጃ ገልጿል። አንድ ያገዛዙ ዙፋን ጠባቂ ሰራዊት ከፍተኛ አመራር በጀግኖቹ ልዩ ኦፕሬሽን የደረሰበትን ጥቃት ተከትሎ ፈረስ ቤት ሪፈራል ሆስፒታል የገባ ሲሆን የመጀመሪያ እርዳታ ተደርጎለት ለከፍተኛ ሕክምና እንዲወጣ መባሉን ማረጋገጡን የአማራ ፋኖ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ ዕዝ አስታውቋል። በተጨማሪም ጎጃም አማራ የተባለ የማዘጋጃ የውሃ ልማት ባለሙያ የነበረ አሁን ላይ የሚሊሻ አስተባባሪ በመሆን የስርዓቱ አገልጋይ የነበረ ምስጋናው አድማስ ታዘበውቤና ጎጃም አማራ የተባሉት ሚሊሻ የነበሩ ጥቃቱን ተከትሎ ፈረስ ቤት ሆስፒታል እንደሚገኙ ታውቋል። ከአምስት በላይ አገዛዙ ዙፋን ጠባቂ ሰራዊት በዚሁ ኦፕሬሽን መደምሰሳቸው ተገልጿል። በተያያዘ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ የፖለቲካና የአመራርነት ስልጠና ያጠናቀቁ አመራሮችም መመረቃቸውን ዛሬ በተጨማሪ ይፋ አድርጓል። ከአፋብኃ ምዕራብ አማራ ቀጠና የስራ አስፈጻሚ ኮሚቴ አባላት አንዱ አርበኛ ግሩም ምሳሌ ተመራቂዎች በወጀብ የማይናወጡ ጭስና ጉም በማያስደነግጣቸው መርህ ላይ በተመሰረተ ተዋረዳዊና ተቋማዊ አሰራር የሚያምኑ የድርጅት የጀርባ አጥንት መሆናቸውን ገልጾ ተመራቂዎች ለመወቃቀስም ለመጠያየቅም እንዲሁም ለመመሰጋገን የተቋም መኖር ዋስትናችን ስለሆነ ተቋማዊ መገለጫ ባህሪያችን ሊሆን ይገባል በማለት በምርቃት ስነ ስርዓቱ ላይ ሰፋ ያለ ንግግር ማድረጉ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የቴዎድሮስ እዝ ምክትል ሰብሳቢና ወታደራዊ አዛዥ የሆነው የፋኖ ጀኔራል የሚባለው አርበኛ ሻለቃ ዝናቡ ልንገረው ለአንድነት አፋችን ብቻ ሳይሆን ልባችንም ክፍት መሆን አለበት በማለት ጥሪ አቅርበዋል። አንድ መሆን አማራጭ ሳይሆን አስገዳጅ የወቅቱ የፖለቲካ መሆኑን የጠቀሰው አርበኛ ሻለቃ ዝናቡ የህዝባችንና የሰራዊታችንን ተስፋና ምኞት እውን ማድረግ የሁሉም ፋኖ አመራር ታሪካዊ ግዴታ ነው ሲል አስታውቋል። በሰፈር አታሞ እየተደለቀ አማራ ነጻ እናወጣለን ብለን ለህዝባችን ብቻ ሳይሆን ለራሳችን ማንዋሽም ያለው አርበኛ ሻለቃ ዝናቡ እውነታው የመሪዎች እንጂ የሰራዊት ችግር የለብንም። አንድ ድርጅት፣ አንድ መሪ፣ አንድ ሰራዊት፣ አንድ ህዝብ፣ አንድ ባንዲራ፣ አንድ ሀገር። ፈጣሪ ሆይ የህዝባችንን መከራ እያየህ አስተዋይነትና ልቦና ስጠን በማለት በማህበራዊ ገጹ ጥሪ አቅርበዋል።
የኢትዮጵያ መንግስት ከመጪው አጠቃላይ ብሔራዊ ምርጫ በፊትም ገለልተኛ የሆኑ ነጻ ፕሬሶች ላይ የሚያደርገውን አፈናም አጠናክሯል ሲል ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎችም ከሰሰ። የመንግስት የጸጥታ ኃይሎች ካለፈው ነሐሴ ወር አንስቶ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩም ሂውማን ራይትስ ዎችም አስታውቋል። የጨመረው የጋዜጠኞች እስር በተመለከተ ዛሬ መስከረም 12 2018 ዓ.ም ሂውማን ራይትስ ባወጣው መግለጫ ተቋሙ የአፍሪካ ምክትል ዳይሬክተር የሆኑት ላቲቪያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩትም ተጠያቂነትን ለማስቀረት ነው በማለትም በመግለጫቸው ላይ ገልጸዋል። የኢትዮጵያ መንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮ በዘፈቀደ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩ የገለጹትም ላቲፊያ ቢያንስም ስድስት የመገናኛ ብዙሃን ባለሙያዎች በዘፈቀደ መታሰራቸውን ገልጸው ከነዚህ ውስጥም ከሰው እንዳይገናኙ የተደረጉ ወይም ያለ ክስ ለረጅም ጊዜያትም የታሰሩ እንዳሉም አስታውቀዋል። ይህ ሁኔታም በኢትዮጵያ የመገናኛ ብዙሃን ነጻነት ላይ ስጋትም እንዳስከተለም በመግለጫቸው የጠቀሱትም ኃላፊዋም በ2018 ዓ.ም ከሚካሄደው ሀገራዊ ምርጫ አስቀድሞ ሁሉም ሰው ነጻና ንቁ የሆነ መገናኛ ብዙሃን የማግኘት መብቱም ይበልጥ ወሳኝ ነው፣ ሊከበርም ይገባልም ብለዋል። የሰብአዊ መብት ተሟጋቹ በነሐሴ ወር ለተፈጸሙ እስራቶች በቀዳሚነት የጠቀሰው ማሳያ በፌዴራል ፖሊስና በሲቪል በለበሱ የጸጥታ ኃይሎች ለእስር የተዳረጉ ሶስት የሸገር ራዲዮ ጋዜጠኞችም በምሳሌነትም ጠቅሷል። የራዲዮ ጣቢያ ዋና አዘጋጅ የሆነው አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ የተለቀቀ ቢሆንም አርታዊ ትዕግስት ዘሪሁን እና ዘጋቢዋ ምንተአምር ጸጋው ላለፉት 20 ቀናት በእስራት ላይ እንደሚገኙም ተጠቅሷል። ጋዜጠኞቹ በቁጥጥር ስር የዋሉት የሕክምና ባለሙያዎችም ጥያቄዎችን በተመለከተ የሰሩትም ዘገባ ጋር በተያያዘም እንደሆነም ሸገር ራዲዮ ባለፈው አርብ ባወጣው መግለጫም አስታውቋል። ጋዜጠኞቹን በቁጥጥር ስር የዋለው የፌዴራል ፖሊስ ያሰራጩት ዘገባ በሕግ የተከለከለ ይዘት ያለውና የሽብር ድርጊት ነው በማለትም ለፌዴራል ከፍተኛ ፍርድ ቤት ቢገልጽም ፍርድ ቤቱ ጋዜጠኞቹ በ50 ሺህ ብር የገንዘብ ዋስትና እንዲለቀቁ ቢወሰንም መርማሪ ፖሊስ ይግባኝ በመጠየቁም ለዛሬ ሰኞ መስከረም 12 ቀጠሮ መሰጠቱም ተገልጿል። ቀደም ሲልም ከመኖሪያ ቤቱ የወታደር ዩኒፎርም ለብሰው በመጡ የጸጥታ ኃይሎች የታሰረው የሪፖርተር ጋዜጠኛ ዮናስ አማረ ጉዳይን ያነሳው ሂውማን ራይትስ ዎች በኦሮሚያ ክልል ሸገር ከተማ ኮዬ ፈጬም ከተባለ ከተማ ከሚገኘው ቤቱ በምሽት የተወሰደው ጋዜጠኛ ዮናስ ለ10 ቀናት ያለበትም ሳይታወቅ ከቆየ በኋላ መለቀቁን ሪፖርተር ጋዜጣ ማስታወቁንም አውስቷል። በዚያም ወቅትም ታስሮ በተመሳሳይ ቀን የተለቀቀውም ጋዜጠኛ አብዱል ሰመድ መሐመድ ያለበትም ሳይታወቅ 11 ቀናትም ማሳለፉንም ሂውማን ራይትስ ዎችም አውስቷል። የሶማሌ ክልል ቴሌቪዥን ጋዜጠኛ የሆነው ከድር መሐመድ እስማኤልም የነዋሪዎችን በክልሉ መንግስት ላይ ያላቸውን ቅሬታም ሲያቀርብ የሚያሳይ ቪዲዮ በጣቢያው ማህበራዊ ትስስር ገጽ ላይ ከለጠፈ በኋላ በቁጥጥር ስር መዋሉን ያወሳው ሂውማን ራይትስ ዎችም ጋዜጠኛው ባለፈው ነሐሴ 3 2017 ዓ.ም አንድ ጊዜ ፍርድ ቤትም ቀርቦ የነበረ ቢሆንም ከአንድ ወር በላይ ለሚሆን ጊዜ በድጋሚ አለመቅረቡንም አውስቷል።
የአማራ ፋኖ ብሔራዊ ኃይል በሰሜን አማራ ቀጠናና በምስራቅ አማራ ቀጠና ያደረጋቸውን ወታደራዊ እንቅስቃሴዎች ተከትሎ ድል መቀዳጀቱን አስታወቀ። በሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር በሞርተር የታገዘ ጥቃት አካሂዶ በጠላት ላይ ድል መቀዳጀቱን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ በሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር በሞርተር የታገዘ ውጊያ ዛሬ መስከረም 12 ቀን 2018 ዓ.ም ከቀኑ 10 ሰዓት ጀምሮ በኮሩ ስር በሚገኙ መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር።
ጦር ፋና ውቤ ክፍለ ጦር፣ የጎንደሬ በጋሻው ክፍለ ጦር ነብዩ አሳምነው ብርጌድና የኮሩ ተወርዋሪ ኃይል በመጣመር በአርኖ ጋርኖ ቀበሌ ከባድ ትንቅንቅ በማድረግ በጠላት ላይ ድል መቀዳጀታቸውን አስታውቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ምክትል የህዝብ ግንኙነት ኃላፊ አርበኛ ድረስ ሞላ ይፋ ባደረገው በዚህ መረጃ ውጊያው ላይ የክፍለ ጦር ሰብሳቢዎች፣ የኮር አመራሮች የተሳተፉበት መሆኑን ጠቅሶ ቅንጅትና መናበብ በታየበት በዚያ አውደ ውጊያ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን አስታውቋል። ከእንፍራዛና ከማክሰኝት ኃይሉን በማሰባሰብ የአፈር ማዳበሪያ የጫኑ ተሽከርካሪዎችን ለማጀብ በሚል ወደ አርኖ ጋርኖ ከተማ የመጣውን የጠላት ኃይል ፋኖ በሞርተር የታገዘ ጥቃት በመፈጸም ጠላትን ሙትና ቁስለኛ ከማድረግ በተጨማሪ የተረፈ ኃይሉ እግሩ እንዳመጣለት በተለያዩ አቅጣጫዎች ለመፈርጠጥ መገደዱን ገልጿል። ያልጠበቀውን የፋኖ የከባድ መሳሪያ ጥቃት ያስደነገጠው ጠላት ይዞ የመጣውን ዙ 23 የቡድን መሳሪያ አንድም ጥይት ሳይተኩስ በደመነፍስ ይዞት ለመፈርጠጥ መገደዱን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ምክትል የህዝብ ግንኙነት ኃላፊ አርበኛ ድረስ ሞላ ዛሬ መስከረም 12 ቀን 2018 ይፋ ባደረገው በዚሁ መረጃ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በደሴ ዙሪያ ከፍተኛ ውጊያ በማድረግ በጠላት ላይ ድል መቀዳጀቱን ዛሬ ይፋ ባደረገው መረጃ ገልጿል። ከትላንት የጀመረው ውጊያ እስከ ዛሬ መስከረም 12 ቀን 2018 ዓ.ም በደሴና በግሸን ዙሪያ ጠላት በከባድ መሳሪያ የታገዘ ውጊያ ቢከፍትም የቤተ አማራዎቹ ንስሮች ከፍተኛ ድል በጠላት ላይ መቀዳጀታቸውን ይኸው መረጃ ገልጿል። አገዛዙ ዓመታዊ ግሸን ደብረ ከርቤ ክብረ በዓል በፋኖ መከበር የለበትም በሚል እብሪት ከደሴ ከተማ ውስጥ ጀምሮ እስከ አምባሰልና ተለያየን ድረስ ዙ 23ን ጨምሮ የተለያዩ ከባድ መሳሪያዎችን በማሰለፍ የተንቀሳቀሰ ቢሆንም በምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በተወሰደበት የመልሶ ማጥቃት እርምጃ በርካታ የጠላት ኃይል ሙትና ቁስለኛ በማድረግ ፋኖ ይዞታውን በማስከበር ድል መቀዳጀቱ ተገልጿል። ተጋድሎ ለሁለት ተከታታይ ቀናት ተጠናክሮ የቀጠለ ሲሆን በዛሬው ዕለት ከንጋት ጀምሮ ጠላት ከኩታበርና ደላንታ ያመጣውን ኃይል ይዞ ውጊያ ቢያደርግም ተለያየን ላይ አይቀጡ ቅጣት ተቀጥቶ ለማፈግፈግ መገደዱንም ይኸው መረጃ ጠቅሷል። ጠላት በደረሰበት ሽንፈት ምክንያት እየሸሸ ባለበት ሁኔታ ንስሮቹ እንዳይከተሉት ቢራ የጫነ ተሳቢ መኪና ጎማ በመምታት መንገድ ዘግቶ ራሱን ለመከላከል መሞከሩም ተገልጿል። ይህ በእንዲህ እንዳለ በዚሁ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት በግንባር የአብይ ወንበር አስጠባቂ አይቀጡ ቅጣት ከመቅጣት ጎን ለጎን በመቄት ግንባር የአብይን ስልጣን አስጠባቂ ኃይል አይቀጡ ቅጣት ከመቅጣት ጎን ለጎን ህዝባዊ ውይይቶችን አጠናክሮ መቀጠሉንም የአማራ ፋኖ ብሔራዊ ኃይል ዛሬ ባወጣው በዚሁ መረጃ ጠቅሷል። በተለያዩ የመቄት ወረዳ ቀበሌዎች ከህዝብ ጋር ዛሬ መስከረም 12 ቀን 2018 ከ013 ቀበሌ ደብረ ከርቤ ህዝብ ጋር ውይይት ማድረጉን የጠቀሰው መረጃ በውይይቱም የአማራ ፋኖ የአማራ ህዝብ የገጠመውን ስርዓታዊ መዋቅራዊ ጥቃትና የህልውና አደጋ አስመልክቶ የክፍለ ጦሩ ህዝብ ግንኙነት ኃላፊ የሆኑት ፋኖ መምህር በሪሁን ደምሌ ለተሰብሳቢው ህዝብ ገለጻ ማድረጋቸውና ተሳታፊዎችም በነጻነት ጥያቄ ጠይቀው ሰፊ ውይይት መደረጉ ተገልጿል። የፋኖ ትግል ህዝባዊ መሰረት ያለው ነው በማለት አርበኛ ሳሙኤል አያሌው ቁንዳል ውይይቱን መሰረት አድርጎ ማሳያዎችን በማንሳት ግልጽ ማብራሪያ መስጠቱን የውይይቱ ተሳታፊዎች የገጠመንን የህልውና አደጋ በነቃ የአማራዊ ስነ ልቦና በድል እንቋጫለን በማለት ቃል መግባታቸውም ተገልጿል። ይህ በእንዲህ እንዳለ ዛሬም ስቦ ማስከዳቱ ተጠናክሮ መቀጠሉን የጠቀሰው መረጃ የመቶ አለቃ ማዕረግ ያለው የተባለ የሚሊሻ አባል ከጓዱ ጋር ጥራሪ ክፍለ ጦሩን በቀጠናው መቀላቀሉ ተገልጿል። በሰሜን ወሎ ዞን አንጉት ወረዳ በሆነችው እውን ተገኝ ከተማ መስከረም 9 ቀን 2018 ሌሊት በነበረው አውደ ውጊያ የጠላት ኃይል በጥራሪ ክፍለ ጦርና በተከዜ ክፍለ ጦር የደረሰበትን ጥቃት ተከትሎ ከሞት የተረፈው የጠላት ኃይል እየፈረሰ ወደ ተለያዩ የፋኖ ክፍለ ጦሮች እየገባ መሆኑንም ይኸው መረጃ አስታውሷል። በዚህም አንድ የመቶ አለቃ ማዕረግ ያለው የወረዳው ሚሊሻ ከአንድ ጓዱ ጋር ከነሙሉ ትጥቃቸው ጥራሪ ክፍለ ጦርን መቀላቀላቸውን ዛሬ ይፋ የሆነው ይኸው መረጃ ይገልጻል። የክፍለ ጦሩ ከፍተኛ አመራሮች እንኳን ደህና መጣችሁ አቀባበል እንዳደረጉላቸውም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ዛሬ መስከረም 12 ቀን 2018 ይፋ ባደረገው በዚሁ መረጃ ጠቅሷል።
በቅርቡ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የተሾሙትም ዶክተር ኢዮብ ተካልኝ ኢትዮጵያ የተቆለለባትን ብድር በመቅረፍም ዙሪያ ያተኮረ ውይይት ለማድረግ ለመጀመሪያ ጊዜ ወደ ቻይና ማቅናታቸው ተገለጸ። የቀድሞው የባንኩ ገዢ አቶ ማሞ ምህረቱም ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ተከትሎ በእግራቸው የተተኩት ዶክተር ኢዮብ የመሩት የኢትዮጵያ ልዑካን ቡድን በዚህ ሳምንትም በቻይና የስራ ጉብኝቱ ቆይታው ከአገሪቱ ብሔራዊ ባንክና ከመንግስታዊ የቻይና የኤክስፖርትና የኢምፖርት ባንክ ወይም በእንግሊዝኛው ኤግዚም ባንክ ተወካዮችና ከፍተኛ የቻይና የፋይናንስ ባለስልጣናት ጋር ይመክራሉም ተብሎ ይጠበቃል። ኢትዮጵያ በቅርቡም ከዓለም አቀፉ የገንዘብ ተቋም IMF ባገኘችው ደጎስም ያለ ብድር ቻይናና ፈረንሳይ የአበዳሪዎችን ይሁንታ በማስገኘት ረገድ ከፍተኛ ሚና መጫወታቸው አይዘነጋም። የዓለም አቀፉ ባንክ በእንግሊዝኛው ምህጻረ ቃል World Bank እና የዓለም አቀፉ የገንዘብ ተቋም IMF ባለፈው ሳምንት በጋራ በኢትዮጵያ ተኮር ባወጡት መግለጫ የኢትዮጵያ የውጭ ብድር የመክፈል አቅም አጠያያቂ ነው፣ የኢትዮጵያ የዕዳ የመክፈል አቅም ጫና የበዛበትና ኢትዮጵያን ባለፈው የፈረንጆቹ 2023 የዛሬ 2 ዓመት መክፈል የነበረባትን 1 ቢሊዮን የአሜሪካን ዶላር የሚጠጋም ዩሮቦንድ በምሳሌነት መጥቀሳቸውና እንደ መንግስታቱ የገንዘብ ተቋማትም ግምገማ ኢትዮጵያም ወደ ውጭ አገራት የምትልከው ምርቷ ደካማ መሆናቸው የሚጠበቅባትን ብድርን በአግባቡና በሰዓቱ ለመክፈል ችግር እንደሆነባትም ገልጸዋል። የነ ዶክተር ኢዮብ የቻይና ጉዞ በሁለት ወዳጅ አገራት ማለትም በኢትዮጵያና በቻይና ያለውን የጠነከረ ግንኙነት ይበልጥ ለማጠናከር ኢትዮጵያ አግኝቻለሁ ያለችውን የአገር ውስጥ ኢኮኖሚዋ እድገትን እንቅስቃሴን ለቻይና ወገኖች ለመግለጽ ነው ቢባልም በቅርቡም ከዓለም አቀፉ የገንዘብ ተቋማት የቀረበው ማስጠንቀቂያም ቀላል አለመሆኑን የምጣኔ ሀብት ባለሙያዎችም ግምታቸውን ሰንዝረዋል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና በአራት አቅጣጫ ፋኖ ላይ ጥቃት ለማድረስ የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጥምር ኃይል ላይ የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታወቀ። አርበኛ አሰግድ መኮንን በማህበራዊ ሚዲያ ዛሬም የት እንዳለ አለመታወቁን ተከትሎ ዘመቻ ተጀምሯል። የፋኖ ቃል አቀባዮች የአርበኛውን የትግል ዓላማ ዳር ለማድረስ ትግሉ ተጠናክሮ እንደሚቀጥል አስታውቀዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ አጼ ዘርዓ ያዕቆብ ኮር 1 በአራት አቅጣጫ ጥቃት ለመሰንዘር የተንቀሳቀሰውን የአብይ አገዛዝ ስልጣን አስጠባቂ ጥምር ኃይል ላይ የወሰደውን የተቀናጀ ወታደራዊ እርምጃ ተከትሎ በጠላት ላይ ድል መቀዳጀቱን ዛሬ መስከረም 12 ቀን 2018 ይፋ አድርጓል። በቀጠናው የተወሰደውን ወታደራዊ እርምጃ ጠላት እጅ ከወደቀ 15 ወራት ያለፈውን አርበኛ አሰግድ መኮንንን አስታኮ የት እንዳለ ዛሬም አለመታወቁን ምክንያት በማድረግ በማህበራዊ ሚዲያ ከዛሬ ጀምሮ ለ2 ቀናት የተጀመረውን አርበኛ አሰግድ መኮንን የት ነው የሚለውን ጥያቄ በማንሳት ለጉዳዩ ትኩረት በመስጠት የተጀመረውን የማህበራዊ ሚዲያ ዘመቻ በተመለከተ አራቱም የአማራ ፋኖ ብሔራዊ ኃይል ቃል አቀባዮች በጋራ ዘመቻውን ደግፈው ማብራሪያ የሰጡ ሲሆን፣ በማብራሪያውም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ኃላፊ አርበኛ ዶክተር አብደላ እድሪስ በቀጠናው ዛሬ የነበረውን ወታደራዊ እንቅስቃሴና አራቱ ቃል አቀባዮች በጋራ ከሰጡት ማብራሪያ በተጨማሪ አስተያየቱን ሰጥቷል።
ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ አፄ ዘርዓ ያዕቆብ አንደኛ ኮር ዛሬ ከፍተኛ ትንቅንቅ ሲያደርግ ነው የዋለው። እሱም በመንዝ እና በይፋት ቀጠና ውጊያ ሲያደርግ ነው የዋለው። የመጀመሪያውንም ይዘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንግዲህ ካሉት አምስት ኮሮች ውስጥ፣ አምስት ክፍለ ጦሮች ውስጥ፣ በዚህ በኮር ውስጥ አምስት ክፍለ ጦሮች አሉ። ከአምስት ውስጥ አራቱ ተሳትፏል። ከነዚህ ውስጥ እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ናደው ክፍለ ጦር የተወሰኑ ሻለቆች፣ እንዲሁም የአማራ ፋኖ ብሔራዊ ኃይል ጉድጓድ ክፍለ ጦር የተወሰኑ እንደዚሁ ሻለቆች፣ የአፄ ይኩኖ አምላክና የ7 ለ7 ክፍለ ጦር የተወሰኑ ሻለቆች በተለያየ ቦታ አውደ ውጊያ ሲያደርጉ ነው የዋሉት። የመጀመሪያው በዚህ በመንዝ ቀጠና በሚገኘው ወዠት በሚባል አካባቢ ያለ ሲካሄድ የዋለ ውጊያ ሲሆን የዚህም ላይ እንግዲህ ነጎድጓድ ክፍለ ጦር 7 እና ናዶ ክፍለ ጦር ከመንዝና አካባቢ የመጣ የአየር ወለድ ኮማንዶ አባላት ጋር ከፍተኛ ትንቅንቅ አድርገዋል። ከዛም እንደዚሁ በአርብ ገበያና በዛው በቀጠናው አፄ ይኩኖ አምላክ ክፍለ ጦር እና 7 ለ7 ክፍለ ጦር እንደዚሁ የተውጣጡ ሻለቆች ከፍተኛ ትንቅንቅ ሲያደርጉ የዋሉ ሲሆን በጠላት ላይ ከፍተኛ ጉዳት ተስተናግዷል። ከዚሁ ጋር ተያያዥ የሆነው የብሩኬት ደምሴ ብርጌድም የአፄ ይኩኖ አምላክ አካል የሆነው እንደዚሁ ከፍተኛ ውጊያ ሲያደርጉ ውለው በርካታ የጠላት ኃይል በአምስት አቅጣጫ የመጣ የጠላት ኃይል የተመከተበት ሁኔታ ነው ያለው። በተካሄደው አውደ ውጊያ በርካታ የኮማንዶ አባላት ጉዳት እንዳስተናገዱ፣ በቁስም ደረጃ ከፍተኛ የሆነ ጉዳት እንዳስተናገዱ ለማወቅ ችያለሁ ማለት ነው። ይህም እንግዲህ ትንቅንቁ እስካሁን ድረስ በተወሰኑ ቦታዎች በተለይም በአርብ ገበያና አካባቢው እንደቀጠለ ሲሆን ከመንዝ መሀል ሜዳና ከዛ አካባቢ ከዘመሩ አካባቢ የመጣ ኃይል ከፍተኛ ጉዳት አስተናግዶ ወደ መጣበት የተመለሰበት ሁኔታ ነው ያለው። ይሁንና ግን አሁንም ሙሉ በሙሉ ጦርነቱ ያልተቋጨበት ሁኔታ ነው ያለው። ሌላው በቆሪ ሜዳም አካባቢ እንደዚሁ እሱም 102ኛ ክፍለ ጦር የአየር ወለድ ኮማንዶ ነው እንደዚሁ እንቅስቃሴ እያደረገ እና ከፍተኛ ውጊያ ሲካሄድ ውሎ በጠላት ላይ ከፍተኛ የሆነ ጉዳት እንደደረሰ ለማየት ተችሏል። እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦር።
በመቄት ግንባር የአብይ ሰራዊት ጋራ ውጊያ እያደረገ ቢሆንም እንዲሁ ማህበረሰቡን በመሰብሰብ እያወያየ ያለበት ሁኔታ ነው ያለው። በሰሜን ወሎ ዞን አንጎት ወረዳ የሆነችው አካባቢ ላይም እንደዚሁ ከፍተኛ የሆነ የህዝብ ለህዝብ ውይይት፣ ማህበረሰቡን ጥያቄውን የመቀበል እንዲሁም የጠላት ኃይል የፈረሰውን ወደ ወገን ኃይል የማስገባትና መልሶ የማደራጀት ስራ እንዲሁም ከፍተኛ የሆነ የግንዛቤ ስራ እየተሰራ የዋለበት ሁኔታ ነው ያለው። እንደ አጠቃላይ በሁለቱ ቀጠናዎች ያሉ ውሱን መረጃዎች ናቸው የደረሱኝ። የደቡብ የምዕራብ አማራ ቀጠና ቴዎድሮስ እዝ እና የሰሜን አማራ ቀጠና በላይ እዝ መረጃዎች ለጊዜው አልደረሱኝም። ሌላው በዛሬው ዕለት የቀድሞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ዋና መሪ የነበረው አርበኛና ደራሲ ኮሎኔል አሰግድ መኮንን በተመለከተ እንደዚሁ ግብረ ኃይል ተቋቁሞ በውጭ ያሉ ቅን የአማራ ተወላጆች እያካሄዱ እንደሆነ ለማወቅ ችለናል። እኛም በዛ ላይ ሀሳብ ለመስጠት የቻልን ሲሆን እሱም ከዛሬ ጀምሮ ለ2 ቀን እንደሚቀጥል በግብረ ኃይሉ እንደታወቀና የትግሉ ደጋፊ የሆነ ርብርብና ድጋፍ እንዲያደርግ ጥሪ መተላለፉን ለማወቅ ችለናል።
ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ኃላፊ አርበኛ ዶክተር አብደላ እድሪስን ጨምሮ የምዕራብ አማራ ቀጠና የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ፣ የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱና የምስራቅ አማራ ቀጠና ምኒልክ እዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው አርበኛ አሰግድ መኮንን የት ነው በሚል የተጀመረውን የማህበራዊ ሚዲያ ዘመቻ በመደገፍ ጀግናው ለአማራ ህዝብ የከፈላቸው መስዋዕትነቶችና ወጣቶችን በማደራጀት የአማራ ህዝብ ራሱን እንዲከላከል የከፈለውን ታላቅ ተጋድሎ በማውሳት የጠላትን እርምጃ በመኮነን ጀግናው የጀመረው ትግል ዳር እንዲደርስ ፋኖ ትግሉን አጠናክሮ እንደሚቀጥልና የትግሉን መሪዎች መጠበቅ እንደሚገባም ይህን በአርበኛ አሰግድ መኮንን ጠላት እጅ መግባት የደረሰውን ሁኔታ በማንሳት አስተያየታቸውን ሰጥተዋል። የአገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም ዛሬም ከኤርትራ ጋር የማይቀረውን ጦርነት አስታኮ በእጩ መኮንኖች ምርቃት ላይ ያደረገው ንግግር የጦርነቱን አይቀሬነት ተጨማሪ ማረጋገጫ መሆኑ ተገልጿል። የአብይ አገዛዝ ስልጣን አስጠባቂ ጦርና በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አማራን በ3 ወር ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ያለው የቀድሞ ምርኮኛ ብርሃኑ ጁላ ዛሬ 26ኛ ንስር ኮርስ የተባሉት የሁርሶ አጭር ኮርስ እጩ መኮንኖች ምርቃት ላይ ባደረገው ንግግር ከኤርትራ ጋር የሚደረገው ጦርነት እንደማይቀር የሚያሳይ ግልጽ የጦርነት አዋጅ ያደረገ ሲሆን ይህንኑ ተከትሎ ራሱ የመከላከያ ማህበራዊ ገጽ ንግግሩን ከሰዓታት በኋላ አጥፍቶታል። የሁርሶ አጭር ኮርስ እጩ መኮንን ተመራቂዎችን ኢትዮጵያ እንዳትወጣ እንዳትገባ የሚያደርገው ጠላት በተላላኪዎች በኩል መሳሪያ እያስታጠቀ ይወጋል በማለት የወቀሰውና ትላንት የአብይ አገዛዝ ከህወሓት ጋር የገባበትን ጦርነት ተከትሎ የኤርትራ መንግስት ወታደሮችን በማስገባት ኤርትራ ባለውለታችን ነች በማለት ጭምር ጦርነቱን አስታኮ የተፈጸሙ የሰብአዊ መብት ጥሰቶች ጭምር ተጠያቂ ከሆኑ ወታደራዊ አዛዦች አንዱ የቀድሞ ምርኮኛ ብርሃኑ ጁላ ዛሬ ሌሎችን በባንዳነት መክሰሱ አስቂኝ ነው በማለት ብዙዎች ንግግሩን ተከትሎ የወቀሳ አስተያየቶች ሲሰጡ ታስተውለናል። ከኤርትራ ፕሬዚዳንት ኢሳያስ አፈወርቂ ጋር አብይ አህመድ ከህግና ስርዓት ውጭ የትኛውም ንግግራቸውም ሆነ ስምምነታቸው በሀገሪቱ ፓርላማ እውቅና እንዳይኖረው፣ አንድም ስምምነት በወረቀት ላይ እንዳይኖር የሰላም ንግግር የተባለው አብይ አህመድን ኖቤል ከማሸለምና የግል ጥቅምና ዝናውን ለመጨመር ካደረገው እንቅስቃሴ ውጪ ለሀገር የሁለቱ ፕሬዝዳንቶች ሰላም በተባለ ወቅትም ያመጡት ውጤት እንደሌለና ይህንኑ ተከትሎ በትግራይ ጦርነት ግንባር መፍጠራቸውን በከፍተኛ ደረጃ ሲያሞካሹ ከነበሩት ወታደራዊ አዛዦች አንዱ የቀድሞ ምርኮኛ ኤታማዦር ሹም ብርሃኑ ጁላ ዛሬ ሌሎችን በባንዳነት ለመክሰስ ምን ሞራል አለው የሚሉ አስተያየቶችም ተከትለው ቀርበዋል። በአዲሱ ዓመት ወደ ቀጣዩ ጦርነት ፊታችን እናዞራለን በሚል አስተያየት መስጠቱ መነጋገሪያ የነበረው ኤታማዦር ሹም ብርሃኑ ጁላ የኦሮሞ ብሔር ተወላጅ በመሆኑ ኦሮሞ የመጀመሪያው ፊልድ ማርሻል ሆነ በሚል የማይገባውን ሹመት አግኝቷል በማለት በተደጋጋሚ የመጀመሪያው ፊልድ ማርሻል ኦሮሞ ይሁን በሚል አብይ አህመድ ጀነራል ሰዓረ መኮንን በሴራ ግድያ ካስወገደ በኋላ ከሾመው ጀምሮ በህዝብ ላይ የሀገር ውስጥ ጦርነት በመምራት ግንባር ቀደም ሚና ያለው ብርሃኑ ጁላ በሀገር ውስጥ የእርስ በርስ ጦርነት ለተፈጸሙት የጦር ወንጀልና ከፍተኛ የሰብአዊ መብት ጥሰት በዓለም አቀፍ ፍርድ ቤት ጭምር ሊቀርቡ ከሚገቡ የአገዛዙ ወታደራዊ አዛዦች በግንባር ቀደምትነት ስማቸው ከሚጠቀሰው አንዱ መሆኑ አይዘነጋም። ከኤርትራ መንግስት ጋር የአሰብ ወደብን አይደለም ኤርትራንም ከጣሊያን ቅኝ ግዛት ከ13 ዓመታት የተቀናጀና የተሳካ ዲፕሎማሲ እንቅስቃሴ በኋላ ወደ እናት ሀገሯ መቀላቀል የተቻለበትን ሁኔታ የሚያስታውሱ ወገኖች ጀግናው አርበኛ ዲፕሎማት ጸሐፊ ትእዛዝ ጠቅላይ ሚኒስትር አክሊሉ ሀብተወልድ ያለአንዳች ጥይት በከፍተኛ ዲፕሎማሲያዊ ጥረት በአፄ ኃይለሥላሴ አስተዳደር ኤርትራን ወደ እናት ሀገሯ የቀላቀሉበትን ዲፕሎማሲያዊ ስኬት የሚያስታውሱ ወገኖች የአሰብ ወደብን አላግባብ ከሄደበት ማስመለስ የሚቻልበት ዲፕሎማሲያዊና ህጋዊ ጥረቶችን ወደ ጎን በማድረግ አብይ አህመድ የአረብ ኤሚሬትን አሰብን ለወታደራዊ ቀጠና ለመጠቀም ያላት ፍላጎትን ለማሳካት አሰብን ለኢትዮጵያ ሕዝብ አስመልሳለሁ በሚል ተጨማሪ ወጣቶችን በመገበር ከዓለም አቀፍ ሕግ ተጻራሪ የሆነ እርምጃ ውስጥ መግባቱ ለሁለቱም ሀገራት ጠቃሚ አለመሆኑ ተደጋግሞ ሲጠቀስ ቆይቷል። አብይ አህመድ ከህወሓት ጋር የገባበትን ጦርነት ተከትሎ በትግራይ የተፈጸሙ ሰብአዊ መብት ጥሰቶችን አስታኮ በኤርትራ መንግስት ላይ ቅሬታ ሲቀርብ የኤርትራ መንግስትን በከፍተኛ ደረጃ እናመሰግናለን በማለት መከላከል ሲያደርግ የነበረ ሲሆን፣ ዛሬ ሌሎችን አገዛዙ በባንዳነት ለመክሰስ ምን ሞራል አለው የሚለው ጥያቄም ተከትሎ ሲነሳ መቆየቱ አይዘነጋም።
እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ።
በአሜሪካ በቅርቡ በአደባባይ የተገደለው ቀኝ ዘመሙ አቀንቃኝ ቻርሊ ኬረር የትዳር አጋርም ከባለቤቷ ግድያ ጋር ተጠርጥሮ በቁጥጥር ስር ለሚገኘው ወጣት ግለሰብም ይቅርታ እንደምታደርግለት ገለጸች። በትላንትናው ዕለት ፕሬዚዳንት ዶናልድ ትራምፕና ምክትላቸውን ጨምሮ ከ60 ሺህ በላይ አሜሪካውያን የቻርሊ ደጋፊዎች በአሪዞና ስታዲየም ባካሄዱትም ዝክረ ቻርሊ ንግግር ያደረገችው የ36 ዓመቷም የቻርሊ ባለቤት እና የሁለት ልጆቹ እናትም ኤሪካም ኬረር፣ ባለቤቴም ቻርሊ ዋነኛው ውጥኑ ተጠርጣሪው ገዳይን ጨምሮ ወጣት አሜሪካን ሕይወትን መታደግ ነበርም። ከዚህም አኳያ እኔም ለተጠርጣሪው ወጣትም ገዳይ ይቅር ብየዋለሁ፣ ምክንያቱም ይህ የቻርሊ ራዕይ በመሆኑ ነው። ጥላቻን በጥላቻ መመለስም ተገቢ አይደለም በማለትም ኤሪካ ሃይማኖታዊ አዘል አስተያየትም ሰንዝራለች። የ31 ዓመቱም ቻርሊ ባለፈው መስከረም ወይም በፈረንጆቹ September 10 2025 በኦታም ግዛት ኦታ ዩኒቨርሲቲ ካምፓስ ውስጥ በሺዎች በተቆጠሩ ደጋፊዎች ፊት የጥያቄና መልስ ፕሮግራም ላይ በአንገቱ ላይ በተተኮሰበት ጥይትም ተመቶ ወዲያውኑ በሞቱ ከአሜሪካው ፖለቲከኞችም አልፎ ዓለም አቀፍም ፖለቲከኞችና የማህበራዊ አንቂዎች እንደዚሁም የተለያዩ አገራት መሪዎችም ከፍተኛ ቁጣ መቀስቀሱም አይዘነጋም። ከቻርሊ ግድያም ጋር ተጠርጥሮ በቁጥጥር ስር የሚገኘው የ2 ዓመቱም ቴይለር ሮብሰን ጥፋተኛ ሆኖ ከተገኘ የሞት ቅጣት ይወሰንበታል የሚል አስተያየትም ከወዲሁ ከፕሬዚዳንት ትራምፕና ከከፍተኛ ባለስልጣናቱ ዘንድ እየተሰማ ይገኛል። ባለፈው ሳምንት የግድያ ወንጀል ክስ የተመሰረተበትም ቴይለር እንደ ከሳሽም አቃቢ ሕግ ባለስልጣናት መረጃም ቻርሊስን ለመግደል ያነሳሳው ቻርሊ የሚሰጣቸው የጥላቻ አስተያየቶች ከመጠን በላይ በማለፋቸው ነው ሲል አጭር የጽሁፍ መልእክትም ለጓደኛው መላኩን መረጃ አግኝተናልም ብለዋል። በአሜሪካ ሕዝብ ጸሎትም አጽናኝ መልእክት ምክንያትም ከገጠማት የልብ ስብራት ማገገሟን የገለጸችው የቻርሊ ባለቤትም ኤሪካ ዛሬም ጸልዩ፣ ቅዱስ መጽሐፍን ደጋግማችሁ አንብቡ፣ በቀጣዩም እሁድ ወደ ቤተ ክርስቲያን ሂዱ፣ ራሳችሁን ከእርኩስ መንፈስም ቀንበር ነጻ አድርጉ፣ እርስ በርስም ተዋደዱ የሚል መልእክቷ ከምክትል ፕሬዚዳንቱ ጄዲ ቬንስም እርኩሳን ዛሬም በጎዳናዎቻችን ላይ በነጻ ይንሸራሸራሉ ካሉትና ፕሬዚዳንት ዶናልድ ትራምፕ ቻርሊ ጠላቶቹን ይወዳል፣ እኔ ግን ኤሪካም ይቅርታ አድርጊልኝ፣ ተቀናቃኞቼን እጠላለሁ፣ ለእነዚህም ሰዎችም መልካሙን ሁሉ አልመኝም ካሉበት መልእክት ጋር የተጣረሰ መልእክትም ማቅረቧም የአሜሪካ መገናኛ ብዙኃን በአግራሞትም ተመልክተውታል። ባለቤቷም ቻርሊ የሚያካሄደውን Turning Point USA የተሰኘውን መንግስታዊ ያልሆነም ተቋምን በኃላፊነት የተረከበችው ኤሪካም ባለቤቴም ገድሉን ሁሉም ተጋድሏል፣ የቀረው የለም፣ አሁን ሰማዕታትም ሆኗል ብላለች። ፕሬዚዳንት ትራምፕም እንደዚሁ ቻርሊስ አሜሪካ የነጻነት ሰማዕት ነው በማለትም ካቀረቡትም አስተያየት ጋርም ተመሳሳይ መልእክትም ተሰምቷል።
የአፈር ማዳበሪያ ከውጭ ተገዝቶ በወቅቱ ወደ አገር ቤት ተጓጉዞ ተጠናቋል የሚል መግለጫ በአገዛዙ የተሰጠ ቢሆንም ከውጭ ተገዝቶ የመጣው የአፈር ማዳበሪያ በጅቡቲ ወደብ እየተበላሸ መሆኑን፣ ሾፌሮች ማዳበሪያ ለመጫን ገብተው 10 ቀን መጫን አለመቻላቸውን ተከትሎ መጉላላት እንደደረሰባቸው ገለጹ። የአብይ አገዛዝ በተደጋጋሚ ማዳበሪያን አስታኮ የሚሰጣቸው የተምታቱና ሀሰተኛ መግለጫዎችን ተከትሎ ከ3 ወራት በፊት እስከ ሰኔ 15 ቀን 2017 ዓ.ም ድረስ 13 ሚሊዮን 293 882 ኩንታል የአፈር ማዳበሪያ ከጅቡቲ ወደብ ወደ አገር ውስጥ ተጓጉዟል በማለት አገሪቱ ከገዛችው ማዳበሪያ በላይ ወደ አገር ቤት እንደተጓጓዘ አድርጎ መግለጫ ሲሰጥ የነበረው አገዛዙ ዛሬም ማዳበሪያ ሙሉ ለሙሉ ከጅቡቲ አጓጉዞ አለማስገባቱን፣ ጅቡቲ ወደብ ላይ በውጭ ምንዛሪ ተገዝቶ የገባው የአፈር ማዳበሪያ እየተበላሸ ጭምር መሆኑን አሽከርካሪዎች በምሬት ገልጸዋል። ወደብ ገብተን ከቆምን 10 ቀን ሆነን በማለት የአሽከርካሪዎች በማህበራዊ ገጻቸው ባቀረቡት ቅሬታ ጅቡቲ ወደብ ማዳበሪያ ለመጫን ከገቡ 10 ቀናቸው አልፎ ወደቡ የምግብ ቤት አገልግሎት የሌለበት መሆኑን ጠቅሰው ማዳበሪያው ተበላሽቶ ተያይዞ በሰው እየተከሰከሰ ነው የሚጫነው። ይህንን ጭነው አገር ውስጥ በሚገቡበት ወቅት በየመጋዘኑ ዝናብ አስመታችሁት አንረከብም እንደሚባሉና ወደብ የሚገቡ መኪኖች ለረጅም ቀናት የሚቆሙበት ሁኔታ መታረም አለበት። ወደቡ በቂ የመጸዳጃ አገልግሎት የሌለበት፣ ምግብ ቤት በግቢው የማይገኝበት በመሆኑ አሽከርካሪው ለከፋ እንግልት ተዳርጓል ሲሉ ቅሬታቸውን ገልጸዋል። አገዛዙ ሰኔ 16 ቀን 2017 ዓ.ም ከ3 ወራት በፊት በሰጠው መግለጫ 13 ሚሊዮን 293 ሺህ በላይ ኩንታል የአፈር ማዳበሪያ ከጅቡቲ ወደብ ወደ ሀገር ውስጥ አስገብቻለሁ ያለ ሲሆን ይህንን መግለጫ ከመስጠቱ 2 ወራት አስቀድሞ ሚያዝያ 13 ቀን 2017 ዓ.ም ለ2017-18 የምርት ዘመን ግብዓት የሚሆን 2.4 ሚሊዮን ሜትሪክ ቶን ወይም 24 ሺህ ሚሊዮን ኩንታል የአፈር ማዳበሪያ ገዝቶ ወደ ሀገር ውስጥ ለማስገባት እቅድ መያዙና ከዚህ ውስጥ በርከት ያለው ተጓጉዞ ገብቷል የሚል ሐሰተኛ መግለጫ ሰጥቶ እንደነበር አይዘነጋም። ለአርሶ አደሮች በየጊዜ ማዳበሪያ ዋጋ በመጨመር አርሶ አደሮችን በዕዳ በብድር ስም ሕይወታቸውን አስቸጋሪ ያደረገው አገዛዝ ማዳበሪያ በወቅቱ ባለማቅረብ በተለይም በአማራ ክልል በተደጋጋሚ የማዳበሪያ ጥያቄ ያቀረቡ አርሶ አደሮችን ጭምር የጅራፍ አብዮት በማለት ሲያጣጥል የቆየው አገዛዝ ዘንድሮም በቂ ማዳበሪያ በአገሪቱ አከፋፍለናል የሚል ሐሰተኛ መግለጫ በተደጋጋሚ መስጠቱ አይዘነጋም። ይህ በእንዲህ እንዳለ ከጅቡቲ የተለያዩ ደረቅና ፍሳሽ ጭነቶችን ጭነው ወደ አገር ውስጥ የሚገቡ የከባድ መኪና አሽከርካሪዎች ከደብረ ዘይት እስከ ሞጆ ባለው መንገድ ዛሬም እንዲቆሙ መደረጋቸውና ከምሽቱ 12 ሰዓት እስከ 4 ሰዓት ድረስ ማለፍ አትችሉም በማለት በቆሙበት በህገወጥ መንገድ የኦሮሚያ ክልል የአካባቢው ባለስልጣናት የኮቴ ክፈሉ እያሉ እንደሚያስከፍሏቸውና በአገራቸው በየቦታው በህገወጥ ኬላ የተማረሩ አሽከርካሪዎች ዛሬም ቅሬታቸውን ገልጸዋል። የኮቴ ክፈሉ ተብለው በቆሙበት ዱላና ስድብ ጭምር እንደሚቀበሉ በገዛ ሀገራቸው ተዋርደው እየኖሩ መሆናቸውና ሰሚ ማጣታቸውን ገልጸዋል። ከትላንት በስቲያ ምሽት ጀምሮ በቢሸፍቱ ደብረ ዘይት አውላላ ሜዳ ላይ በተመሳሳይ አሽከርካሪዎችን በማቆም በህገወጥ መንገድ የአካባቢ የኦሮሚያ ክልል ባለስልጣናት የኮቴ ክፈሉ በማለት የአንዳንዶቹን መስተዋት እስከ መስበር መድረሳቸውን በማስረጃ ጠቅሰን መዘገባችን አይዘነጋም።
ሰሞኑን በጃፓን ቶኪዮ በተካሄደው 20ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ አትሌቶችም ከ34 ዓመታት በኋላ አንድም ወርቅ ሜዳሊያም ሳያጠልቁ ውድድሩን አጠናቀቁ። በዓለም አቀፍ መድረክ ያልታወቁ አገራት ግን ብቅ ብቅ ማለታቸው የዓለምን ማህበረሰብ አስገርሟል። ኢትዮጵያ በስምንት የፍጻሜ ውድድሮች በመሳተፍ ሁለት የብር ሜዳሊያና ሁለት የነሐስ ሜዳሊያ በማግኘት ውድድሩን ያጠናቀቀች ሲሆን አትሌትም ትዕግስት አሰፋና ዮሚፍም ቀጀልቻ እያንዳንዳቸው አንድ የብር ሜዳሊያ ለኢትዮጵያ ያስገኙ ሲሆን ጉዳፍ ጸጋይና ሲምቦ አለማየሁ የነሐስ ሜዳሊያም አስገኝተዋል። በዚህ መሰረት ኢትዮጵያ ከዓለም ከቻይና ጋር እኩል ውጤት በማግኘትም 22ኛ ደረጃ ላይ ውድድሩን ያጠናቀቀች ሲሆን ከአፍሪካ ደግሞ አራተኛ ደረጃም ይዛለች። አሜሪካም 16 የወርቅ፣ አምስት የብርና አምስት የነሐስ ሜዳሊያዎችን በማግኘት ከዓለም አንደኛ ደረጃ ውድድሩን ያጠናቀቀችም ሲሆን ከአሜሪካ በመቀጠል ጎረቤት ኬንያም ሰባት የወርቅ፣ ሁለት የብርና ሁለት የነሐስ ሜዳሊያ በማግኘትም ሁለተኛ ደረጃ፣ በአፍሪካ ደግሞ ቀዳሚ ደረጃን ይዛለች። ለወትሮ የዓለም ኦሎምፒክና የዓለም ሻምፒዮና ውድድሮችን በማድመቂያና ቅመም የነበሩት የኢትዮጵያ አትሌቶች ከመስከረም ወይም ከፈረንጆቹ September 13 እስከ 21 2025 በቶኪዮ በተካሄደው የዘንድሮ ውድድር ከአሸናፊነት ሰንጠረዥም ተገፍተው የእነርሱም ሆነ የኢትዮጵያ ስም የፈዘዘ ሲሆን በዓለም ሻምፒዮና ያልታወቁትም ሳማኦ፣ ሳንት ሉሲያና ኡራጋይ ለመጀመሪያ ጊዜ በአሸናፊነት መድረኩ ውስጥም ተመዝግበዋል። አፍሪካዊቷም ታንዛኒያም እንደዚሁ ለመጀመሪያ ጊዜ በወንዶች በማራቶን ውድድር የወርቅ ሜዳሊያ ለማጥለቅም በቅታለች። ይህ አስገራሚ ድልን የተመለከቱ በርካታ የአትሌቲክስ ቤተሰቦች የኢትዮጵያ አትሌቲክስ ፌዴሬሽንም እና አግባብነት ያላቸው አካላት በነበረ ላይ መንጠልጠልም ሳይሆን በቀጣይነትም አመርቂ ውጤትም ዙሪያ እንዲያተኩሩም አጽንኦት መስጠታቸውም ተመልክቷል።
የሀገሪቱ ሀብት በብልጭልጭ ፕሮጀክትና በጦርነት እየባከነ አዲስ አበባ ውስጥ በሚገኝ የቅዱስ ጳውሎስ ከፍተኛ ሆስፒታል ህመምተኞች መሬት ለመተኛት እንደሚገደዱና ጥቂቶችም አልጋ የሚያገኙት በጉቦ ሲሆን የጤናው ዘርፍ ያለበት አሳሳቢ ሁኔታን የሚያሳይ ነው ተብለዋል። የአብይ አገዛዝ በአገሪቱ ሀብት ብልጭልጭ ፕሮጀክቶች ላይ ትኩረት በመስጠት አስፈላጊ የሆኑ የጤና ግብዓቶችን ከማሟላት ይልቅ የውጭ ምንዛሪ ለጦርነት በመዋል ዛሬም ድረስ በርካታ ኃይል እያሰለጠነ ለጦርነት ተጨማሪ ዝግጅት የሚያደርገው አገዛዝ በዚህ ዓመትም ለጤናው ዘርፍ አነስተኛ በጀት የመደበ ሲሆን ይህንኑ ተከትሎ የኢትዮጵያ ጤና ባለሙያዎች ተቃውሞ ያቀረቡ ቢሆንም ህዝቡ በተቃወሰው የጤና ስርዓት ህይወቱን እየገበረ መሆኑን የሚገልጹ መረጃዎች ወጥተዋል። በብልጭልጭ አውራ ጎዳናዎች ሊደበቅ የሚሞክረው የሀገሪቱ የጤና ዘርፍ ሁኔታን ተመልከቱ ያለ አንድ ተጎጂ በቅዱስ ጳውሎስ ሆስፒታል እናቱ ታመውበት ሪፈራል ተጽፎ ይዟቸው እንደሄደ ወለል ላይ በተኙበት ህይወታቸው ማለፉን ጠቅሶ አልጋ የሚባል የለም፣ ካለም ሙስና ከፍለህ ነው የሚሰጥህ፣ ካልሆነ ካርቶን አንጥፈህ በረንዳ ነው የምተኛው። የሀገራችን ነገር እጅግ ከፍቷል፣ በተለይ የጤና ዘርፉ በማለት የላከው መረጃ ጀዋር መሐመድ በይፋ ማህበራዊ ገጹ አጋርቷል። ይህ በእንዲህ እንዳለ በተደጋጋሚ የደሞዝ ጭማሪ ጥያቄ ብቻ ሳይሆን የጤና ሽፋን እንድናገኝ፣ የህዝቡ የጤና ስርዓት እንዲስተካከል ያሉ የኢትዮጵያ ጤና ባለሙያዎች በንቅናቄያቸው ማህበራዊ ገጽ አማካኝነት ሁለተኛ ዙር እናደርገዋለን ያሉትን የስራ ማቆም አድማ መስከረም 5 ቀን 2018 ይደረጋል ከተባለበት በ2 ወራት ያራዘሙ ቢሆንም ዛሬም የጤና ባለሙያዎች የጥቃት ኢላማ መሆናቸውን በማህበራዊ ገጻቸው በመረጃ አጋርተዋል። ከአንድ ወር በፊት በስራ ቦታ በራስ ደስታ ዳምጠው ሆስፒታል አዲስ አበባ ውስጥ በሆስፒታል ውስጥ ቀዶ ጥገና ለማድረግ የሚያስችል መርፌ ስለሌለ የታካሚው ቁጥር ብዙ ስለሆነ ለምርመራ ከመሰለፋቸው በፊት ላቦራቶሪ በር ላይ መርፌ የለም ግዙ የሚል ጽሁፍ በላቦራቶሪ ማህተም የጻፈችው ነርስ ይህንኑ መረጃ አንድ ታካሚ ፎቶግራፍ አንስቶ በቲክቶክ ማሰራጨቱን ተከትሎ ጤና ጥበቃ ይህንኑ መረጃ ለህዝቡ በግልጽ የተናገረችውን የቡድን መሪ የትርፍ ሰዓት እየሰራች በነበረችበት ከምሽቱ 1 ሰዓት ተኩል ገደማ ለደህንነቷ በሚያሰጋ ሁኔታ ስራዋን ትታ በቦታው ሌላ ሰው እንዲተካ መመሪያ ሰጥቶ ከግቢ እንድትወጣ በማድረግ ከ2 ቀናት ቆይታ በኋላ የእግድ ደብዳቤ አውጥቶ ከስራ ታግዳ ዛሬ ድረስ እንደምትገኝ ተገልጿል። በዚህ አዲስ አበባ በሚገኘው ራስ ደስታ ዳምጠው ሆስፒታል ዛሬም ድረስ ሐኪሞች በአፋቸው መርፌ ግዙና ኑ እያሉ ለበሽተኞች የሚናገሩ ሲሆን የጤና ባለሙያዎች መረጃ ወጣችሁ በሚል ማሸማቀቅና ያለውን ችግር ለመደበቅ መሞከር ተቀባይነት እንደሌለው በዚሁ ማህበራዊ ገጽ ቅሬታቸውን ገልጸዋል። ይህ በእንዲህ እንዳለ በአሶሳ ዩኒቨርሲቲ በ2013 ዓ.ም 3.9 ይዞ የተመረቀ በአሁኑ ሰዓት በሉማሜ የመጀመሪያ ደረጃ ሆስፒታል የሚሰራው ነርስ ይመስገን ጌታ የተባለው በሚከፈለው ደሞዝ ቤተሰቡን ማስተዳደር ባለመቻሉ በትርፍ ሰዓቱ ፍራፍሬና እንጨት መንገድ ላይ ሸጦ ህይወቱን እየመራ መሆኑን ፍትህ ለጤና ባለሙያዎች በማለት የኢትዮጵያ ጤና ባለሙያዎች ንቅናቄ በማህበራዊ ገጹ የጤና ባለሙያ ህይወት ዛሬም ድረስ ያለበትን ደረጃ ለማሳየት ሞክሯል።
በጎረቤት ኬንያ ህፃን ልጆቻቸውን ለመውለድ ወደ ሆስፒታል ሄደው የሕክምና ወጪያቸውን መክፈል አልቻሉም የተባሉ በርካታ አዲስ እናቶችም ከወራት እስራት በኋላም ተለቀቁ። በቀድሞው የአገሪቱ ፕሬዚዳንት ዳንኤል አራፕ ሞይ በተሰየመው ሞይ የመማሪያና የሪፈራል ሆስፒታል ላለፉትም 6 ወራት የመውለጃ ጊዜያቸው ገብቶ ከሆስፒታል ተገቢውን የሕክምና አገልግሎትም ሲሰጣቸው የነበሩ በትንሹ 27 ነፍሰ ጡር እናቶች ለተሰጣቸው አገልግሎትም መክፈል ከነበረባቸው ከ20 ሺህ እስከ 500 ሺህ የኬንያ ሺሊንግ ወይም 3868 የአሜሪካን ዶላር መክፈል አለመቻላቸውን ጨምሮ በተጨናነቀ ቦታም ከዚያም አልፎ በሆስፒታሉ ሰራተኞች የተለያዩ የቃላትም ዘለፋዎችና ጉሸማዎችም ሲፈጸሙባቸው እንደነበረ በተለያዩ የአገሪቱ መገናኛ ብዙሃን አማካኝነት የተሰራጨው መረጃ ቁጣ መቀስቀሱም ተመልክቷል። የሆስፒታሉ ዋና ስራ አስኪያጅ ፊሊፕስ ክሬማው በሰጡት አስተያየት የሆስፒታሉ ተገልጋዮች የነበሩት አዳዲስ ወጣቶች ወላጅ እናቶች ከብሔራዊ መታወቂያ ካርድ ወይም የወሊድ ማረጋገጫ ካርድ ስላልነበራቸው መክፈል የነበረውን ገንዘብ መቀበል ስላልቻልን ወይም ስላልተመቻቸም ማረጋገጥም ስላልተቻለ የብድር ዕዳም አሰባሳቢ ኮሚቴያችን ጉዳዩን ሲያጣራ ቆይቶ ውሳኔ ለመወሰን ተገደናልን ብለዋል። በሆስፒታሉ ተጠቃሚ ከነበሩት አዲስ እናቶች መካከል አንዱ የሆነችው የ17 ዓመቷ አቢጌል ቼኬበር ለሲቲዝን ቴሌቪዥን በሰጠችው አስተያየት በሆስፒታሉ ቆይታችን ለህፃናት ልጆቻችን ሆነ የእኛን ንጽህና መጠበቂያ pads ወይም ፓምፐርስ አይሰጡንም። የ social ሰራተኞቻችን እርዳታ ስንጠይቃቸው ይሰድቡናል። በሆስፒታል ውስጥ የቁም እስረኛ ሆነን እንድንማቅቅም አድርገውናል። በአጠቃላይ የሆስፒታሉ ቆይታይም በእጅጉም አሳዛኝ ነበር ብላለች። የሕክምና ወጪያቸውን ባለመክፈል ከ21 ቀናት እስከ 6 ወራት በሆስፒታል ውስጥ የቁም እስረኛ ሆነዋል የተባሉትም አዳዲስ ወላጅ እናቶች ያልተከፈለ ዕዳ እንደነበረባቸው ያረጋገጠው ሆስፒታሉ በሆስፒታሉ ሰራተኞች ደርሶባቸዋል ያለውን መገፋትና ዘለፋን ግን አስተባብሏል።
የእንግሊዝ፣ የካናዳና የአውስትራሊያ መንግስታትም ለፍልስጤም ራስ ገዝ እውቅና መስጠታቸውን የአረብ ሊግም አመሰገነ። እስራኤል በበኩሏም የፍልስጤም ራስ ገዝ የሚባል ነገር እውቅና የለውም ስትል አስጠነቀቀች። የሊጉ ዋና ጸሐፊ አህመድ አብዱል ጋቲ በትላንትናው ዕለት ባወጡት መግለጫ ሶስቱም ምዕራባውያን አገራትም እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም ራስ ገዝ አገራዊ እውቅና መስጠታቸው ለዓመታትም በስህተት ጎዳና ላይ የነበረውን የተሳሳተ አመለካከት የሚያርም ታሪካዊ እርምጃ ነው በማለትም በማህበራዊ ትስስር ወይም ኤክስ ገጻቸው ላይ አጋርተዋል። እንደ አረቡ ሊግ ዋና ጸሐፊ አህመድም ምልከታም ለፍልስጤም ራስ ገዝ እውቅና መስጠትም ፍልስጤማውያን ወደፊትም እንደ ማንኛውም የዓለም አገራትም በክብር እንደሚኖሩ ያደርጋቸዋል። በቀጣይነትም ለፍልስጤም ራስ ገዝም ዓለም አቀፋዊ እውቅና ይሰጣል ብለን ከፍተኛም ተስፋ እንሰንቃለንም ብለዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በትላንትናው ዕለት በተንቀሳቃሽ ቪዲዮአቸው ባሰራጩትም እኛም እንደዘገብነው አገራችን እንግሊዝ ለፍልስጤም ራስ ገዝ ሀገራዊ እውቅና በኦፊሴል ትሰጣለች። በእስራኤልና በፍልስጤም መካከል የሁለትዮሽ መንግስታት ለመመስረት ይገባል ማለታቸው አይዘነጋም። እንደ እንግሊዝ ሁሉም የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒስ እና የውጭ ጉዳይ ሚኒስትራቸው ፔኒ ዎንግ በጋራ ባወጡት መግለጫ ለረጅም ጊዜያት የፍልስጤም ህዝቦችም የራሳቸውን አገር እንዲመሩ ስናቀነቅን የነበረው የሁለትዮሽ አገራት ምስረታ ሂደትም እንዲሳካ ያቀድነው እቅድን እንዲሳካም እንሻለን። የእስራኤልና የፍልስጤምም ወደፊትም በሰላም በጉርብትና እንዲኖሩ ምኞት አለን ብለዋል። የካናዳው ጠቅላይ ሚኒስትር ማርክም ካርኒ አገራቸው ካናዳ ለፍልስጤም አገራዊነት እውቅና በይፋ እንደምትሰጥ በትላንትናው ዕለትም አስታውቀዋል። አራተኛዋ ምዕራባዊ አገር ፖርቹጋል እንዲሁም በትላንትናው ዕለትም ለፍልስጤም ራስ ገዝ እውቅና መስጠቷን አስታውቃለች።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።